ጤና ይስጥልን የከበረ ሰላምታችን በያላችሁበት ድረስ። በመላው ዓለም ሆናችሁ ቃል ስፖርት የዜናው ቻናላችንን ለምትከታተሉ በሙሉ ውድ አድማጮቻችን፣ ቃል ስፖርት የዜናው ቻናል ለሰዓቱ የተመራረጡ ስፖርታዊ መረጃዎችን ከሀገር ቤት እስከ ባህር ማዶ ልናስደምጣችሁ ወደድን። ታዲያ ከቻናላችን ጋር ቆይታ ስታደርጉ ሰፋ ያሉ የሀገር ቤት ጉዳዮችን ይዘናል። ከዛም ከባህር ማዶ ወጣ እንላለን። በባህር ማዶ መረጃችን በተለይም በጀርመን የአውሮፓ ዋንጫ በይፋ ተጀምሯል። ከአውሮፓ ዋንጫ ጋር የተያያዙ መረጃዎቻችንን ጨምሮ በይፋ የተከፈተው የዝውውር መስኮቱ ምን እንቅስቃሴዎች እየተካሄዱበት ነው? በርከት ያሉ መረጃዎችን ይዘናል። ያልተጠበቁ የዝውውር መረጃዎችን ይዘናል። ውድ ቤተሰቦቻችን፣ በተለይም በተጫዋቾች ዝውውርና በአሰልጣኝ ሹምሽር የተጠመደ ክረምት ሆኗል። ባልተጠበቀ መልኩ አሰልጣኞችም ትልቅ የዝውውር አጀንዳ ሆነዋል። በዚህ ረገድ ታላላቆቹ ክለቦችም የሚጠቀሱ ናቸው። ከዝውውር ጋር የተያያዙ ሰፋ ያሉ መረጃዎች በፕሮግራማችን ይዘናል። በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ አርሰናል ይፋዊ ጥያቄ አቅርበዋል። ዩናይትድ ምላሽ አግኝቷል። በዝውውር ጉዳይ ላይ ሊቨርፑል ወሳኝ ተጫዋቾቹን ላለመልቀቅ ጥረት እያደረገ ነው። ቼልሲ በይፋ ተጫዋች አስፈርመዋል። በአጠቃላይ በተወዳጁ የእንግሊዝ ፕሪሚየር ሊግ የነቃ ተሳትፎን እየተመለከትን ነው። በተለምዶ top six በሚባሉት ቡድኖች በአውሮፓም ታላላቅ ቡድኖች ውስጥ የሚደረጉ የዝውውር እንቅስቃሴዎች እንደዚሁ እንደቀጠሉ ናቸው። ውድ ቤተሰቦቻችን፣ በአውሮፓ ዋንጫና በዝውውር መስኮቱ ላይ ትኩረት ያደረጉ ስፖርታዊ መረጃዎች በስፋት እናስደምጣችኋለን፣ ሀገራዊ ጉዳዮችን ጨምሮ ማለት ነው። ቃል ስፖርት የዜናው ቻናላችን ታዲያ ከ26 ሺህ በላይ subscriber አለው። እስካሁን ቤተሰብ ካልሆናችሁ subscribe አድርጉ። እንደዚሁም ይሄን ፕሮግራም like በማድረግ አበረታቱን። ሀሳብ አስተያየታችሁን የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። በዚህኛው የአውሮፓ ዋንጫ ከክለቦቻችሁ በርካታ ተጫዋቾች እየተሳተፉ እንደሆነ እርግጠኞች ነን። ታዲያ የትኛውን የክለባችሁን ተጫዋች በብሔራዊ ቡድኑ ለማየት ጓጉታችኋል? የሀሳብ መስጫ ሳጥናችን ላይ ያጋሩን። ቀድመን የምናስቀድመው በስፖርታዊ መረጃችን ማለት ነው የሀገር ቤት ጉዳይ ነው። ትላንት ምሽት በነበረው ስፖርታዊ መረጃችን ሙሉ የኢትዮጵያ ፕሪሚየር ሊግ ጨዋታ ውጤቶችን ጨምሮ የዋንጫ ፉክክሩ ላይ ምን እየተካሄደ ነው የሚለውን በዝርዝር አስረድተናችሁ ነበር። አጠር አጠር ያሉ ስፖርታዊ መረጃዎቻችን ላይ ታዲያ ለማስታወስ ያክል ትላንትና በነበሩ መርሃ ግብሮች በኢትዮጵያ ፕሪሚየር ሊግ 27ኛ ሳምንት መርሃ ግብር ድሬዳዋ ከተማ ቅዱስ ጊዮርጊስን 100% ከዋንጫ ፉክክር ውጭ ነው ያደረገው። 1-0 በሆነ ውጤት አሸነፈው። የድሬዳዋ ከተማን የማሸነፊያ ግብ ተመስገን ደረሰ ከመረብ ማሳረፍ ችሏል። የአምናው የሊጉ ሻምፒዮን ቅዱስ ጊዮርጊስ በውድድሩ አምስተኛ ሽንፈቱን አስተናግዷል። ፈረሰኞቹ ካለፉት ዘጠኝ የሊግ መርሃ ግብሮች ማሸነፍ የቻሉት በአንዱ ነው። በአምስቱ ሽንፈት በሶስቱ አቻ ተለያይተዋል። የሊጉን ደረጃ ሰንጠረዥ ካየነው ቅዱስ ጊዮርጊስ 43 ነጥብ ላይ ሲቆም ድሬዳዋ ከተማ ነጥቡን ወደ 40 ከፍ አድርጓል። በሁለቱ ክለቦች መካከል ያለው ነጥብ ልዩነትም ወደ ሶስት ጠቧል። በቀጣይ ቅዱስ ጊዮርጊስ ከኢትዮጵያ ንግድ ባንክ ዋንጫው ላይ ትልቅ ተጽዕኖ ያለው ጨዋታ በተለይም ለንግድ ባንክ፣ ሌላኛው ድሬዳዋ ከተማ ከሀዲያ ሆሳዕና ይጫወታሉ። ከዚህ ጨዋታ ቀደም ብሎ የነበረውና መቻል ራሱን በዋንጫ ፉክክር ውስጥ እንዲኖር ያደረገ ሕይወት የዘራ ጨዋታ ነበረ። መቻል 1-0 በሆነ ውጤት ፋሲልን አሸንፈዋል። አብዱል ሙልተልቡ ነበረ ግቧን ያስቆጠረው። በዋንጫ ፉክክር ውስጥ ታዲያ መቻል ማሸነፉን ተከትሎ ከመሪው ንግድ ባንክ ያለው የነጥብ ልዩነት ወደ ሶስት ጠቧል። ንግድ ባንክ በ57 ነጥብ አንደኛ፣ መቻል በ54 ነጥብ ሁለተኛ። ትላንትና በመቻል የተሸነፈው ፋሲል ከነማ 40 ነጥቦች ላይ ደርሷል። በቀጣይ ሲዳማ ቡና ከመቻል፣ ሻሸመኔ ከተማ ከፋሲል ከነማ ጨዋታቸውን የሚያደርጉ ነው የሚሆነው። ሰኞ በሚኖረን የማለዳው ስፖርታዊ ፕሮግራማችን የኢትዮጵያ ፕሪሚየር ሊግ የሰባተኛ ሳምንት ሁሉም መርሃ ግብሮች ሲጠናቀቁ የደረጃ ሰንጠረዡና ከፍተኛ ግብ አስቆጣሪዎች እንደዚሁም እናደርሳችሁ ነው የሚሆነው። ወደ ባህር ማዶ ስፖርታዊ መረጃዎቻችን እናልፋለን። ዛሬ በአውሮፓ ዋንጫ ሶስት መርሃ ግብሮች ቀጥለው የሚካሄዱ ነው የሚሆነው። በጀርመን አዘጋጅነት በሚካሄደው የአውሮፓ ዋንጫ ከምድብ አንድና ምድብ ሁለት ጨዋታዎች ይደረጋሉ። ዛሬ በሚደረገው መርሃ ግብር ሃንጋሪ ከስዊዘርላንድ ጨዋታቸውን ሲያደርጉ ስፔን ከክሮኤሽያ፣ ጣሊያን ከአልባኒያ ቀጣይ የሚደረጉ መርሃ ግብሮች ናቸው። ውድ ቤተሰቦቻችን፣ ትላንትና አዘጋጇ ሀገር ጀርመን በመክፈቻው መርሃ ግብር ስኮትላንድን 5-1 በሆነ ውጤት ነው ድል ማድረግ የቻለችው። ጨዋታው ብዙ አነጋጋሪ ነጥቦች ሊነሱበት የሚችል ነው። በተለይም የጀርመን ብሔራዊ ቡድን ፍጹም ነበረ በጨዋታው ላይ። ለጀርመን ብሔራዊ ቡድን ግቦቹን ፍሎሪያን ዌርዝ፣ ጀማል ሙሲያላ፣ ካይ ሃቨርትዝ፣ ኒኮላስ ፉልበርግ እና ኤምሬ ቻን ሲያስቆጥሩ የስኮትላንድን ብቸኛ ግብ ሩዲገር ነው በራሱ ግብ ላይ ማስቆጠር የቻለው። ከተቆጠሩት ስድስት ግቦች ስድስቱም የተቆጠሩት በጀርመን ብሔራዊ ቡድን ተጫዋቾች ነበሩ።
የ21 ዓመቱ የመስመር ተጫዋች ፍሎሪያን ዌርዝ በአውሮፓ ዋንጫ ለጀርመን ብሔራዊ ቡድን ግብ ያስቆጠረ በዕድሜ ትንሹ ተጫዋች በመሆን አዲስ ታሪክም ጽፏል። የ36 ዓመቱ የጀርመን ብሔራዊ ቡድን አሰልጣኝ ዩሊያን ኔግልስማን በውድድሩ ታሪክም ብሔራዊ ቡድን የመራ በዕድሜ ትንሹ አሰልጣኝ ሆኖ ድል ማድረግ የቻለበት ጨዋታ ነበረ። ኒኮላስ ፉልቡርግ ለጀርመን ብሔራዊ ቡድን ባደረጋቸው 17 ጨዋታዎች 12ኛ እንደዚሁ ግቡ ሆኖ ነው በትላንት ምሽት የተቆጠረለት። ትላንትና እንደ 9 ቁጥር አጥቂ ተሰልፎ የተጫወተው የአርሰናሉ ካይ ሃቨርትዝ ነበረ። ካይ ሃቨርትዝ እንደ 9 ቁጥር ተሰልፎ በተጫወተባቸው በዚህ የውድድር ዘመን 17ኛ መርሃ ግብሩ ነው። 19 ጎሎች ላይ ቀጥተኛ ተሳትፎ ማድረግ ችሏል። በተለይም የማይክል አርቴታ ሚና እዚህ ላይ ትልቅ መሆኑን ማሳያ ነው። ተጫዋቹ ከተጫወታቸው ጨዋታዎች ውስጥ እንግዲህ በ17ቱ ጨዋታዎች 19 የግብ አስተዋጽኦን ማድረግ ችሏል። እጅግ እጅግ በጣም አስደናቂ የሚባል ምሽት ነበር ለካይ ሃቨርትዝ። ካይ ሃቨርትዝ በአጠቃላይ በዚህ የውድድር ዓመት ለክለቡ ጀርመን ብሔራዊ ቡድንና ለክለቡ አርሰናል እና ለብሔራዊ ቡድኑ ጀርመን ማለት ነው 26 የግብ ተሳትፎችን ያደረገበት ነበር። ጨዋታው ላይ ግን ልዩ የነበረውና በርካቶችን ሲያስደንቅ የነበረው ተጫዋች ቶኒ ክሮስ ነው። የቶኒ ክሮስ ጫማ መስቀል በጣም አሳሳቢ እንደሆነ የትላንት ምሽቱ ጨዋታ አንደኛ ማሳያ ነው። ጨዋታው ላይ ብዙ ንክኪዎች የነበረው እሱ ነው። 107 ንክኪዎች ነበሩት ከኳስ ጋር፣ ብዙ ኳሶችን ያቀበለው እሱ ነው። 101 ኳሶችን አቀብሏል። ውድ ቤተሰቦቻችን፣ በጣም አስገራሚ ሌላ ቁጥር እንንገራችሁ ስለ ቶኒ ክሮስ። ካቀበላቸው 102 ኳሶች ውስጥ ለቡድን አጋሮቹ 101ዱ በትክክል ኢላማቸውን የጠበቁ ነበሩ። አንድ ኳስ ብቻ ነው የተሳሳተው ከ102 ኳስ ውስጥ። ሌላ በጣም አስገራሚ ነው። ረጃጅም ኳሶችን ስምንት ጊዜ ለቡድን አጋሮቹ አቀብሏል። ስምንቱም ለቡድን አጋሮቹ በትክክል ደርሷል። ብዙ እድሎችን ፈጥሯል። ሜዳ ላይ አራት የግብ እድሎችን ፈጥሯል። እጅግ ልዩ ምሽት ነበረ ለቶኒ ክሮስ። የእውነት ይህ ተጫዋች በዚህ ሰዓት ጫማ መስቀሉ እጅግ በጣም አሳሳቢ ነው ለእግር ኳስ አፍቃሪያን፣ በተለይም እንደዚህ ቆመው ለሚጫወቱ ቡድኖች በጣም አስደናቂ ነው። ሪያል ማድሪድ አብዛኛውን ጊዜ ፈጣን counter attack ኦቹ ሲጀመሩ ቶኒ ክሮስ ብዙ ጊዜ የሚሮጠው ተጫዋች አይደለም፣ ቆሞ የሚሮጡትን ተጫዋቾች የሚከታተል ነው እና ረጃጅም ኳሶችን ያሻግራል። ትላንት በጀርመን ብሔራዊ ቡድን ውስጥ ፈጣን የሚባል ጨዋታ ሳይሆን የነበረውም ፈጣን የሚባል የኳስ ቅብብል ነበረ። በዛ ፈጣን የኳስ ቅብብል ውስጥ ደግሞ የቶኒ ክሮስ ድርሻ ትልቅ ነበር። ትላንት ምሽት እጅግ በጣም አስደናቂና ለአይን የሚማርኩ ተጫዋቾች ውስጥ አንደኛው ቶኒ ክሮስ ነበረ። በጨዋታው ላይ ግን የውጤት ለውጡ ላይ በተለይም ግብን በማስቆጠር፣ ጨዋታው ላይ በተለይም ከፊት መስመር ላይ ተቃራኒ ቡድንን በማስጨነቅ ጀማል ሙሲያላ ልዩ ነበረ። በዚህም አወዳዳሪው አካል ጀማል ሙሲያላን የጨዋታ ኮከብ ብሎ መርጦታል። ፍሎሪያን ዊርትዝ እና ጀማል ሙሲያላ በእድሜ ትንሽ ተጫዋቾችም ሆነዋል። በአጠቃላይ ለጀርመን ብሔራዊ ቡድን በዩሮ ግብ ሲያስቆጥሩ፣ በእርግጥ ፍሎሪያን ዊርትዝ ታናሽ ነው፣ 21 ዓመት ከ42 ቀን ነው። ጀማል ሙሲያላ 21 ዓመት ከ109 ቀናት ነው። ፍሎሪያን ዊርዝም ጀማል ሙሲያላም በአጠቃላይ በእድሜ ትንሹ ተጫዋች ነበሩ። ትላንት ምሽት ግብን ማስቆጠር የቻለው በአውሮፓ ዋንጫ ለጀርመን ብሔራዊ ቡድን። ጀርመን እንደዚህ ትልልቅ ውድድሮችን ስታዘጋጅ ምን አይነት ደረጃ ሰንጠረዥን ይዛ ታጠናቅቃለች የሚለውን ካየን በ1994 የዓለም ዋንጫ አዘጋጅታ ሻምፒዮን ነበረች። ራሷ ያዘጋጀችውን ዩሮን በ1988 ስታዘጋጅ የግማሽ ፍጻሜ ተፋላሚ ነበረች። በ2006 ዓለም ዋንጫ ስታዘጋጅ ደግሞ ሶስተኛ ደረጃን ይዛ አጠናቃለች። እንደ 1974ቱ ዘንድሮ ሻምፒዮን ትሆናለች ወይ የሚጠበቅ ነው። የመጀመሪያ ጨዋታዋን ግን በአስደናቂ ሁኔታ 5-1 አሸንፋለች። ሪያን ፖርቱስ በስኮትላንድ በኩል ቀይ ካርድ የወጣው ተጫዋች መሆን ችሏል። ከ2016 በኋላ አሌክሳንደር ድራጎቪች በዩሮ የመክፈቻ ጨዋታ በቀይ ካርድ ከወጣም በኋላ የመጀመሪያው ተጫዋች ሆኗል። ሪያን ፖርትስ በቀይ ካርድ ትላንት ምሽት ሲሰናበት፣ የተጫዋቹ በቀይ ካርድ መውጣት ግን ጨዋታው ላይ ምንም አይነት ልዩነትን አይፈጥርም። ምክንያቱም የጀርመን ብሔራዊ ቡድን እሱ እስኪወጣ ድረስ 2-0 ጨዋታውን ደግሞ በደንብ ተቆጣጥሮበት የነበረ ምሽት ነው። በአጠቃላይ የጀርመን ብሔራዊ ቡድን ትላንት ምሽት ልዩ ነበረ። የሚገባውን አይነት ውጤት ያስመዘገበ ይመስላል። በዋንጫ ፉክክሩ ላይ ቅድመ ግምት ከተሰጣቸው አምስት ብሔራዊ ቡድኖች ውስጥ አንዱ የጀርመን ብሔራዊ ቡድን እንደሆነ ይታወቃል። ሌላ ሊነጋጋ ሲል በኢትዮጵያን አንድ የነበረ መርሃ ግብር ነበረ። ሌሊቱን በተደረገ የአቋም መፈተሻ ጨዋታ ጓቲማላን የገጠመችው የሊዮኔል አንድሬስ ሜሲው ሀገር አርጀንቲና በ4-1 በሆነ ውጤት ጨዋታውን ድል አድርጋለች። ሊዮኔል አንድሬስ ሜሲ ሁለት፣ ላውታሮ ማርቲኔዝ ሁለት ግቦችን በማስቆጠር በድምሩ የአርጀንቲና ብሔራዊ ቡድን በአቋም መፈተሻ ጨዋታ ጓቲማላን ገጥሞ 4-1 በሆነ ውጤት ድል አድርጓል። የኮፓ አሜሪካም ውድድሮች እንግዲህ በይፋ ሊጀመሩ ዛሬ ላይ ሆነን 6 ያህል ቀናቶች ብቻ ይቀሩታል። የዛሬ ሳምንት ኮፓ አሜሪካን በይፋ የሚጀመር ነው የሚሆነው። ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ይሄኛው generation የአውሮፓ ዋንጫን ለማሳካት እጅግ ተመራጩ ብሔራዊ ቡድን ነው ብሏል። እኛ የአውሮፓ ዋንጫን ካሳካንበት ብሔራዊ ቡድን ይልቅ ይሄኛው ብሔራዊ ቡድን እጅግ በጣም የተዋጣለት ነው ብሏል። ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ እነ ራፋኤል ሊያኦን፣ በርናርዶ ሲልቫ፣ ጆዋ ፌሊክስ፣ ብሩኖ ፈርናንዴዝ፣ ዴቪድ ሲልቫን የያዘው ብሔራዊ ቡድናችን እጅግ የተሟላ ነው ብሏል። ክርስቲያኖ ሮናልዶም የዚህኛው generation ብሔራዊ ቡድን ውስጥ ለስድስተኛ ጊዜ የአውሮፓ ዋንጫ ተፋላሚ እንደሆነ ይታወቃል። ከዝውውር ጋር በተያያዘ ናቾ እስካሁን ለአልኢቲሃድ ምንም አይነት ምላሽ አልሰጠም ተብሏል። እስካሁን በዝውውር ላይ ምንም የተፈጸመ ነገር የለም። አልኢቲሃዶች የተጫዋቹ ፈላጊና የ2 ዓመት ኮንትራት እንዳቀረቡለት ይታወቃል። በዚህ ጉዳይ ላይ ግን ተጫዋቹ እስካሁን ምላሽ አልሰጠም። ሪያል ማድሪዶች ዋነኛ ፍላጎታቸው ተጫዋቹን መሸጥ ሳይሆን በሪያል ማድሪድ ቢያንስ ለሚቀጥለው አንድ የውድድር ዓመት እንዲቆይ ፍላጎት እንዳላቸው ይታወቃል። ናቾ በቀጣይ በዚህ ጉዳይ ላይ ምላሽ ይሰጣል ተብሎ ነው የሚጠበቀው። አልኢቲሃድ ግን የ2 ዓመት ይፋዊ ጥያቄ ለተጫዋቹ እንዳቀረቡ ይታወቃል። በሮቤርቶ ዲዘርቢ እና በኦሎምፒክ የማርሴይ መካከል የሚደረገው ድርድር በጥሩ ሁኔታ እየሄደ መሆኑን ፋብሪዚዮ ሮማኖ አረጋግጧል። በሁለቱ ክለቦች መካከል፣ በሁለቱ አካላት መካከል የሚደረገው ድርድር በ6 ሚሊዮን ዩሮ ዓመታዊ ደሞዝ በስምምነት ለመጠናቀቅ ከጫፍ ደርሷል ብሏል። ስለሆነም ቀጣዩ የኦሎምፒክ ማርሴ አሰልጣኝ ሮቤርቶ ዴዘርቢ እንደሚሆን 100% እርግጠኛ ነኝ ብሏል ፋብሪዚዮ ሮማኖ። ድርድሩን በቅርቡ ይጠናቀቃል ብለዋል። ባየር ሙኒኮች በአልፎንሶ ዴቪስ ላይ በጣም አስገራሚ ውሳኔ ለመወሰን ተዘጋጅቷል ተብሏል። ይህም ውሳኔ ምንድን ነው? ተጫዋቹ አንድ ዓመት ኮንትራት ይቀረዋል። ልክ ፓሪሰን ጀርሜን ኪሊያን ምባፔን ባጣበት አይነት መንገድ ለማጣት ተዘጋጅተዋል ነው እየተባለ የሚገኘው። በተለይም ከሪያል ማድሪድ ለዚህ ተጫዋች ፍላጎት አለ። የባየር ሙኒክ ዋነኛ ፍላጎት ደግሞ ተጫዋቹን ማቆየት ነው። ምናልባትም እንደ ቲዮ ሄርናንዴዝ ያለ ተጫዋች ገበያው ላይ በጣም ውድ ሆኖባቸዋል። አሌክሳንደር ዚንቼንኮን ከዝርዝራቸው ውስጥ አውጥቶታል ባየር ሙኒኮች። በዚህ ምክንያት አልፎንሶ ዴቪስን ማቆየት ዋነኛ ምርጫቸው አድርገውታል። ነገር ግን ይህ ተጫዋች በዚህ የውድድር ዓመት ኮንትራቱን የማያድስ ከሆነና በሚቀጥለው የውድድር ዓመት በባየር ሙኒክ የሚጫወት ከሆነ በ2025 የተጫዋቾች የክረምት ዝውውር መስኮት ልክ ኪሊያን ምባፔ ፓሪሰን ጀርሜን እንደለቀቀ ሁላ ይህም ተጫዋች ሊለቅ ይችላል። በተመሳሳይ ልክ እንደ ኪሊያን ምባፔ ሁሉ የዚህም ተጫዋች በነፃ ወኪል ሪያል ማድሪድ ይቀላቀላል ተብሎ ነው የሚጠበቀው። ከዚህ ተጫዋች ባየር ሙኒኮች ገንዘብ ማግኘት ካሹ ምርጫቸው ሁለት ነው። አንድም በስምምነት ኮንትራቱን አድሶ በ2025 መሸጥ፣ ሁለትም በዚህኛው የክረምት የዝውውር መስኮት ተጫዋቹን መሸጥ ብቻ ነው። ባየር ሙኒኮች ግን ለማቆየትና በነፃ ለማጣት እንደወሰኑ ነው መረጃዎች እየወጡ የሚገኙት። የክሮኤሽያ ብሔራዊ ቡድን የመሃል ሜዳ ተጫዋች ሉካ ሞድሪች ቡድናቸው በአውሮፓ ዋንጫ ውድድር ትልቅ ውጤት ለማስመዝገብ መዘጋጀቱን ገልጿል። ከስፔን ብሔራዊ ቡድን ጋር ዛሬ ጨዋታ ከማድረጋቸው በፊት በሰጠው አስተያየትም ሉካ ሞድሪች በዓለም ዋንጫ እንዳደረግነው ጥሩ ውጤት ማስመዝገብ እንፈልጋለን፣ በዚህ ውድድር የመጣነውም ለትልቅ ነገር ነው ብለዋል። በአውሮፓና በዓለም ዋንጫ ውድድር ዙሪያ እየተሰጡ ስለሚገኙ ሀሳቦች ምላሽ የሰጠው ሉካ ሞድሪች ሁለቱን ላወዳደር አልፈልግም፣ ነገር ግን ዓለም ዋንጫ ከባድ ይመስለኛል ብሎ ሊዮኔል አንድሬስ ሜሲን ደግፎ የኬሊያን ምባፔን ሀሳብ በተቃራኒው ቆሟል። የዓለም ዋንጫ የዓለም ምርጥ ብሔራዊ ቡድኖች ብቻ የሚወዳደሩበት ትልቅ ውድድር ነው፣ እጅግም በጣም ከባድ ይመስለኛል ከአውሮፓ ዋንጫው በዘለለ ብለዋል። ፓሪሰን ጀርሜን አንድ ግብ ጠባቂ አስፈርመዋል። ማቲቭ ሳፎሮቭ የተባለ ግብ ጠባቂ በ20 ሚሊዮን ዩሮ ከክራዝኖቮድ ወደ ፒኤስጂ ትላንት ምሽት ተቀላቅሏል። 20 ሚሊዮን ዩሮም ለዝውውሩ ፓሪሰን ጀርሜኖች እንደከፈሉ ነው ይፋ የተደረገው። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናላችን ላይ ናችሁ። የአውሮፓ ዋንጫ በይፋ ተጀመረ። በርከት ያሉ መረጃዎችን አደረስናችሁ። ከዚህ በማስቀጠል ደግሞ በተወዳጁ የእንግሊዝ ፕሪሚየር ሊግ ያሉ ስፖርታዊ መረጃዎችን እናድርሳችሁ።
በተጠናቀቀው የውድድር ዓመት በተወዳጁ የእንግሊዝ ፕሪሚየር ሊግ በርካታ ከዋክብቶች ሲነግሱ እንደ እንግሊዛውያን ተጫዋቾች ግን የነገሰ የለም። በ2023/24 በተጠናቀቀው የውድድር ዓመት በተወዳጁ የእንግሊዝ ፕሪሚየር ሊግ በርካታ የግብ አስተዋጽኦ የነበራቸው ወይም በርካታ ግቦችን ያስቆጠሩ የተጫዋቾችን ዜግነት ካየን እንግሊዛውያን ይበልጣሉ። 369 ግቦች የተቆጠሩት በእንግሊዛውያን ተጫዋቾች ነው። በተጠናቀቀው የውድድር ዓመት የፈረንሳይ ተጫዋቾች 64 ግቦችን በተወዳጁ የእንግሊዝ ፕሪሚየር ሊግ ሲያስቆጥሩ ፖርቱጋል ተጫዋቾች 40፣ የኔዘርላንድ 36፣ ዴንማርክ 29፣ ቤልጅየም 28፣ ስኮትላንድ 26፣ ስፔን 23፣ ጀርመን 22፣ ስዊዘርላንድ 11 ግቦችን ማስቆጠር ችለዋል። እንደ ዜግነት ግን የእንግሊዝ ዜግነት ያላቸው ተጫዋቾች በፕሪሚየር ሊጉ 369 ግቦችን ማበርከት ችሏል ለየክለቦቻቸው። ፋቢያን ሁርዝለር አዲሱ የብራይተን አሰልጣኝ እንደሚሆን ተረጋግጧል። ስለሆነም አዲሱ አሰልጣኝ ታዲያ 31 ዓመት በመሆኑ ምክንያት በፕሪሚየር ሊጉ እጅግ በጣም ወጣቱ አሰልጣኝ ይሆናል ማለት ነው። ኮንትራቱም እስከ 2027 ይፈራረማል ከብራይተን ጋር። ከሴንት ፓውሊ ጋርም በስምምነት ተጠናቋል። ብራይተን ኤንድ ሆቭ አልቢዮኖች በጥቂት ቀናት ውስጥ ይህን አሰልጣኝ የሮቤርቶ ዲዘርቢ ተተኪ እንደሆነ በይፋ ያስተዋውቃሉ ተብሎ ነው የሚጠበቀው። ከዝውውር ጋር በተያያዘ ዌስትሃም ዩናይትድ እና ሌስተር ሲቲ ተወካዩን አግኝተው አነጋግረዋል ተብሏል። የዩቬንቱሱን አጥቂ ማቲዋስ ስውልን ለማስፈረም። ዌስትሃም ዩናይትዶች ግን በዚህ ተጫዋች ዝውውር ጉዳይ እንግዲህ ምናልባት ሊቀደሙ የሚችሉት በአስቶን ቪላ ነው ተብሎ ይጠበቃል። ምክንያቱ ደግሞ አስቶን ቪላ የዳግላስ ሉዊዝ ዝውውር ላይ አንደኛው እንዲካተትላቸው የሚፈልጉት ማቲያስ ሱልን ነው። በቀጣይ በዌስትሃም ዩናይትድ፣ ሌስተር ሲቲ እና እንደዚሁም ደግሞ አስቶን ቪላ መካከል ፉክክሮቹ ይደረጋሉ ተብሎ ቢጠበቅም ይህን ተጫዋች በማግኘት ሂደት ላይ ግን አስቶን ቪላ የዳግላስ ሉዊዝ ዝውውር አካል እንዲሆን ስለሚፈልግ ወደ አስቶን ቪላ የማምራቱ ነገር ከፍ ያለ ነው እየተባለ ነው። ፌነርባቼ በጆዜ ሞሪኖ ስር ገብተዋል። የቀድሞ ተጫዋቻቸውን ይፈልጋሉ ተብሏል። ጆዜ ሞሪኖ በተለይ የሚያማካይ ስፍራ ተጫዋቹን ፔር ኤምሪ ሆይበርግ በዚህ ክረምት ቶትናም ሆትስፐርስን ይለቃል መባሉን ተከትሎ የፌነርባቼው አሰልጣኝ ጆዜ ሞሪኖ ወደ ክለባቸው እንዲመጣ ይፈልጋሉ ተብሏል። ትራንስፈር ኒውስ ነው መረጃውን ይዞት የወጣውም። አንድ የተጠናቀቀም ዝውውር አለ። እንግሊዝ የመሃል ሜዳ ተጫዋች አዳም ላላና የቀድሞ ክለቡ ሳውዛምፕተንን ለአንድ የውድድር ዓመት መቀላቀሉ ይፋ ተደርጓል። የእግር ኳስ ሕይወቱን በደንብ ያሳደገበት ክለብ ነበረ ሳውዛምፕተን። ከዛ ነበረ ወደ ሊቨርፑል አምርቶ በደንብ የራሱና አቅሙን ያሳየው። በኋላም ላይ ግን እድሜው እየገፋ ሲመጣና በሊቨርፑል ቦታ እያጣ ሲመጣ ወደ ብራይተን አመራ። አሁን ዳግም ወደ ቀድሞ ክለቡ ሳውዝሃምፕተን ተመልሷል። ሳውዝሃምፕተን ዳግም ወደ ፕሪሚየር ሊጉ በ play off ሊድስ ዩናይትድን አሸንፎ እንደመጣ ይታወቃል። አዳም ላላና በቅርቡ ከ4 ዓመት ካሳለፈበት ብራይተን ኮንትራቱ መጠናቀቁን ተከትሎ መለየቱ ይታወሳል። የቀድሞ የሊቨርፑል የመሃል ሜዳ ተጫዋች አዳም ላላና የልጅነት ክለቡን ሳውዝሃምፕተንን ከ10 ዓመት በኋላ ዳግም በትላንትናው ዕለት ተቀላቅሏል። ቼልሲም ዊሊያም ስታቪዮን የሕክምና ምርመራ በትላንትናው ዕለት አጠናቋል። 40 ሚሊዮን ዩሮ በቋሚነት የሚከፈል፣ 25 ሚሊዮን ዩሮ እየታየ የሚጨመር፣ በአጠቃላይ 65 ሚሊዮን ዩሮ ፓኬጅ ለክለቡ ፓልሜራስ ከፍሏል። ኤስታቪዮ ኮንትራቱን ሲፈርም ታዲያ እስከ 2032 በቼልሲ ይቆያል። አሁን 18 ዓመት ሲሞላው 2025 ላይ በፈረንጆቹ አዲስ ዓመት ማለት ነው ለቼልሲ መጫወት ይጀምራል ማለት ነው። ቼልሲዎች የተጫዋቹን ሙሉ document ከብራዚሉ ክለብ ፓልሜራስ ጋር ተቀያይረዋል። በጣም አስደናቂ የሚባል ተጫዋች እንደሚሆን ይጠበቃል በቼልሲ ቤት። ቼልሲ በቶድ ቦሊ እየተመራ ወጣት ተጫዋቾችን ከወደ ላቲን እያሰሰ ይገኛል። ሌላኛው ትላንት ምሽት በነበረው ስፖርታዊ መረጃችን ያደረስናችሁ ቼልሲዎች ከአስቶን ቪላ ፈቃድ ማግኘታቸው ነበር። በተለይ ዱራንን ለማነጋገር ከቪላ ፈቃድ አግኝተዋል። ነገር ግን ቼልሲዎች ይህንን ያገኙትን ፍቃድ ተጠቅመው ተጫዋቹ ላይ የሚሰሩት በቀጣይ እንግዲህ ግምገማዎችን ነው ተብሏል። ተጫዋቹ ጋር በቀጣይ ስለሚኖሩ ነገሮች ውይይት ያደርጋሉ እንጂ ተጫዋቹን በቀጥታ ከማስፈረም በፊት በተጫዋቹ ዙሪያ በተለይም እየተነሱ ያሉ ተቃውሞች ላይ ጥናት ያደርጋሉ ተብሎ ነው የሚጠበቀው። ቼልሲም የተጫዋቹን የኋላ ታሪክ በማጥናት ላይ ነው ተብሏል። የዱራን የደሞዝ ጥያቄ ሌላኛው የዝውውሩ አካል ነው ተብሏል። በርካታ የቼልሲ ደጋፊዎች በዚህ ዝውውር ላይ ፍላጎት እንደሌላቸው በማህበራዊ ትስስር ገጻቸው ላይ እያጋሩ መሆኑን ዘጋርዲያን ጠቁሞ፣ ቼልሲዎች ግን ከማስፈረማቸው በፊት ተጫዋቹ ጋር ብዙ ውይይቶችን ያደርጋሉ። ከቪላ ፈቃድ የጠየቁትም እነኚህን ጉዳዮች ለመነጋገር ነው ተብሏል። የሊቨርፑሉ አርኔ ስሎት መቼ ከሊቨርፑል ጋር ይተዋወቃሉ በሚለው ጉዳይ ላይ የሰኔ ወር ሊያልቅ አካባቢ ወይም ከአውሮፓ ዋንጫው መጠናቀቅ በኋላ ይፋ ይደረጋል ተብሎ ነው የሚጠበቀው። ከደጋፊዎች ጋር በአሁኑ ሰዓት የእረፍት ጊዜያቸውን እያሳለፉ ነው ተብሏል። በዝውውሩም ላይ ግን እየተሳተፉ ይገኛሉ። በተለይም እንደ ቨርጅል ቫንዳይክ ያሉ ተጫዋቾች ክለቡን እንዳይለቁ፣ እንደዚሁም በሊቨርፑል ጥሩ እንቅስቃሴን ባለፈው የውድድር ዓመት ያደረጉና ከቡድኑ ጋር ረጅም ዓመት የቆዩ ተጫዋቾች እንዳይለቁና ወጣት ተጫዋቾችን በማምጣት ሂደት ላይ አሁንም እየተሳተፉ ነው። በይፋ ከሊቨርፑል ደጋፊዎች ጋር ባይተዋወቁም ቨርጅል ቫንዳይክ እንዴት ጥራት ያለው ተጫዋች መሆኑን እሳቸውም ተገንዝቧል። ባለፈው የውድድር ዓመት በአውሮፓ አምስቱ ታላላቅ ሊጎች ውስጥ የትኛውም የመሃል ተከላካይ የተሻለ rating የነበረው ተጫዋች ቨርጅል ቫንዳይክ ነው። WhoScored 7.15 rating ነው የሰጠው። ይህም በአውሮፓ አምስቱ ታላላቅ ሊጎች በመከላከል ስፍራ ላይ በቦታው ላይ እሱን የሚስተካከል ተከላካይ የለምና ቨርጅል ቫንዳይክ እንዳይለቅ ከሚፈልጉት ተጫዋች አንደኛው ነው ተብሏል። ከሊቨርፑል ተጫዋቾች ግን ወጣቱ ጄምስ ማክኖሊን በበርካታ የሻምፒዮንሺፕ ክለቦች ይፈለጋል። ሃል ሲቲ፣ ብላክበርን ሮቨርስ፣ ደርቢ ካውንቲ፣ ሃደርስፊልድ ታውን እና በርሚንጋም ሲቲ ይህንን ተጫዋች ከሊቨርፑል በውሰት ይወስዱታል ተብሎ ይጠበቃል። እስካሁን በተጫዋቹ ጉዳይ ላይ ሊቨርፑል የሰጠው ምላሽ ባይኖርም የሻምፒዮንሺፕ ክለቦች ግን ጄምስ ማክኖሊን ከሊቨርፑል በውሰት ለማስፈረም እንደዚሁ ፍላጎት አላቸው ተብሏል። ሊቨርፑል ሙሐመድ ሳላን እና እንደዚሁም ግብ ጠባቂውን አሊሰን ቤከርን ለየትኛውም የሳውዲ ክለብ በየትኛውም ገንዘብ የመሸጥ ምንም አይነት ፍላጎት የላቸውም ብሏል ኢያን ዶይል። በተለይም እነኚህ ሁለት ተጫዋቾች በአዲሱ አሰልጣኝ አርኔ ስሎት ስር ይቀጥላሉ ተብሏል። በየትኛውም የዝውውር ሂሳብ በዚህ ክረምት ላይለቋቸው ይችላል ተብሏል። ሙሐመድ ሳላን ግን የግድ ኮንትራት ማራዘም አለባቸው ሊቨርፑሎች፣ አሊያም ልክ ቀደም ብለን እንዳልናችሁ ኪሊያን መባፔ ይህም ተጫዋች በነፃ ክለቡን ሊለቅ የሚችልበት አማራጭ ስለሚኖር ማለት ነው። ማንቸስተር ዩናይትድ ተከላካዮችን ለማስፈረም እጅጉን በጣም ተጠምዷል። በተለይም ኤሪክ ቴን ሃግ በቡድኑ እንዲቆዩ ከተወሰነ በኋላ ማንቸስተር ዩናይትድ በዝውውር መስኮቱ ላይ ነቃ ያለ ተሳትፎ ማድረግ ጀምሯል። አንደኛው ታዲያ በተከላካይ ክፍሉ ላይ ነው የነቃን ተሳትፎ እያደረገ የሚገኘው። በእርግጥ የተከላካይ ክፍሉ ጥገና ከሚፈልጉት የሜዳ ክፍሎች አንደኛው እንደሆነ ምንም ጥያቄ የለው። ማንቸስተር ዩናይትዶች ይህን የሜዳ ክፍላቸውን ለማጠናከር ታዲያ በርካታ የዝውውር ጥያቄዎችን እያደረጉ ነው፣ ድርድሮችንም እያደረጉ ነው። ትላንትና በሰበር ቴሌግራፍ ይዞት የወጣው መረጃ ደግሞ ማንቸስተር ዩናይትድ በውስጥ በኩል ማቲያስ ዴላይትን ለማስፈረም ንግግር ማድረጋቸው የተገለጸ ሲሆን ይህም የሆነው በዋናነት በኤሪክ ቴንሃግ ነው ብሏል። ቀደም ባሉትም ስፖርታዊ መረጃችን በተለይም ኤሪክ ቴንሃግ ይህን ተጫዋች ከባየር ሙኒክ ማምጣት እንደሚፈልጉና ባየር ሙኒኮች ሁለት ተከላካዮችን አንዱን አስፈርመውታል፣ አንዱን ለማስፈረም በሂደት ላይ መሆናቸው ይታወቃል። ጆናታን ታህን ከባየር ሌቨርኩሰን ለማምጣት አሁንም ጥረት እያደረጉ ነውና ማቲያስ ዴላይት ባየር ሙኒክን መልቀቁ አይቀርም። ታዲያ ይህን የተገነዘቡት ኤሪክ ቴንሃግ ተጫዋቹን ለማምጣት ጥረት እያደረጉ ነው። በውስጥ ንግግሮችም እየተካሄዱ ይገኛሉ። ማንቸስተር ዩናይትድ የዴላይት የዝውውር ሂሳብ ከ50 ሚሊዮን ዩሮ አካባቢ ሊሆን እንደሚችልና ይህንንም ግምት ውስጥ በማስገባት ለተጫዋቹ ሊከፍሉት እንደሚችሉ ነው መረጃዎች እየወጡ የሚገኙት። ማንቸስተር ዩናይትድ ቤት ከ100 ሚሊዮን ፓውንድ በላይ አይበልጥም ዘንድሮ በጀቱ። ነገር ግን ከተጫዋቾች ዝውውር ሽያጭ በርከት ያሉ ገንዘቦችን የማግኘት እቅድ አላቸው እና እንደነዚህ አይነት ተጫዋቾች ላይ ማፍሰስ ይፈልጋሉ። ትላንት ምሽት በነበረው ስፖርታዊ መረጃችን ማንቸስተር ዩናይትዶች ለኤቨርተኑ ተከላካይ ጄራርድ ብሬንዝዋይት ይፋዊ የ43 ሚሊዮን ፓውንድ አጠቃላይ ፓኬጅ ነገር ግን በቅድሚያ የሚከፈል 35 ሚሊዮን ፓውንድ ጥያቄ እንዳቀረቡ ነግረናችሁ ነበረ። ታዲያ ኤቨርተኖች በሰዓታት ልዩነት ነው ይህንን ጥያቄ ውድቅ ያደረጉት። ከማንቸስተር ዩናይትድ ለጄረድ ብሬንዝዋይት ኤቨርተኖች የቀረበላቸውን አጠቃላይ 43 ሚሊዮን ፓውንድ የመጀመሪያ 35 ሚሊዮን ፓውንድ የዝውውር ጥያቄ ውድቅ ማድረጋቸውን ተከትሎ ማንቸስተር ዩናይትዶች በቀጣይ ምላሻቸው ይጠበቃል ተብሎ ይጠበቃል። በተለይም ዩናይትዶች ኤቨርተን የጠየቀውን 70 ሚሊዮን ፓውንድ ለተጫዋቹ የመክፈል ምንም ፍላጎት የላቸውም። ዩናይትዶች ምን ያህሉን አሻሽለው ይመጣሉ ወይንስ ይህን ዝውውር ይተውታል የሚለው ነገር በቀጣይ የሚጠበቅ ነው። ግን የመከላከል ስፍራውን ለማጠናከር አሁን ላይ ማንቸስተር ዩናይትድ ከማቲያስ ዴላይት እና ከጄሬን ብሬንዝዋይት ጋር አጥብቀው እየሰሩ ነው ተብሏል። ጋርናቾም በዚህ የአውሮፓ ዋንጫ ግምቱን አስቀምጧል። ዋንጫውን ለእንግሊዝ ብሔራዊ ቡድን ሰጥቷል። ከፍተኛ ጎል አስቆጣሪ ፈረንሳዊ ተጫዋች ኪሊያን ምባፔ ይሆናል ሲል እንደዚሁም ልንመለከተው የሚገባው በጣም ምርጥ ጊዜን ያሳልፋል ብዬ የምጠብቀው ተጫዋች የቡድን አጋሬ ኮቢ ማይኑ ነው ብሏል። በርካቶች ሊመለከቱት የሚገባ ተጫዋች ብለው recommend አድርጎታል። በጣም አስደናቂ ጊዜን ከዩናይትድ ጋር ያሳለፈው ኮቢ ማይኑ በጋሪ ሳውዝጌት ብሔራዊ ቡድን ውስጥ ጥሪ ተደርጎለት እንደሄደ ይታወቃል። ግን ቋሚ አሰላለፍ ውስጥ ተካቶ ጨዋታዎችን ያደርጋሉ የሚለው ጉዳይ ላይ በቀጣይ የሚጠበቅ ነው። ግን የእንግሊዝ ብሔራዊ ቡድን በከዋክብት የተሞላ ነው ዘንድሮና በርካቶች ቅድመ ግምታቸውን ሲሰጡ የማንቸስተር ዩናይትዱ አሌሃንድሮ ጋርናቾ ቅድመ ግምቱን ለእንግሊዝ ብሔራዊ ቡድን አስቀምጧል። ሌላኛው መረጃችን ትላንትና ማንቸስተር ዩናይትዱ ታዳጊን ተጫዋች በተመለከተ ሉክ ሾ ሀሳቡን አጋርቷል። በተለይም ሉክ ሾ ወደፊት ድንቅ ተጫዋች መሆን ብቃት ያለው ተጫዋች አለ። ይህኛውም በማንቸስተር ዩናይትድ ውስጥ ታዳጊው ተጫዋች ሃሪ አማስ ነው ብሏል። ሃሪ አማስ የግራ መስመር ተከላካይ ነው። በሉክ ሾ ቦታ ላይ የሚጫወት ተጫዋች ነውና ሉክ ሾ ይህንን ተጫዋች በትክክል በማንቸስተር ዩናይትድ ውስጥ እድገቱ በዚሁ የሚቀጥል ከሆነ በጣም ድንቅ ተጫዋች መሆን ይችላል በቦታው ላይ ብሏል። ይህ የማንቸስተር ዩናይትድ አካዳሚ የግራ መስመር ተከላካይ ሃሪ አማስ ሉክ ሾ በትክክል የኔን ቦታ መረከብ የሚችል በጣም አስደናቂ ተጫዋች ነው ብሎ አወድሶታል። ይህን ተጫዋች አስደናቂ ጊዜን ከማንቸስተር ዩናይትድ ታዳጊ ቡድኖች ጋርም እያሳለፈ እንደሆነ ነው መረጃዎች የወጡት። ሌላኛው ትላንትና ምሽት የቀድሞ የማንቸስተር ዩናይትድ አሰልጣኝ የነበሩት ሁለቱ ጆዜ ሞሪኒዮ እና ሰር አሌክሳንደር ቻፕማን ፈርጉሰን የጀርመን የአውሮፓ ዋንጫ የመክፈቻ ስነስርዓትን በአሊያንዝ አሬና ሲከታተሉ ነበር። ሁለቱ ታላላቅ የቀድሞ የማንቸስተር ዩናይትድ አሰልጣኞች ታዲያ ሰር አሌክሳንደር ቻፕማን ፈርጉሰን በዜግነት Scottish እንደሆኑ ይታወቃሉና ነገር ግን ትላንት ምሽት የሀገራቸው ድል አልቀናትም። በጀርመን 5-1 በሆነ ውጤት ተሸንፋለች። አሁን እየወጡ ያሉ መረጃዎች በተለይም ሌኪፕ ጨምሮ በስፋት እያስነበቡት የሚገኙት መረጃ ምናልባትም ዊሊያም ሳሊባ በሀገሩ ፈረንሳይ ሰኞ ምሽት 4 ሰዓት ከኦስትሪያ ጋር በምታደርገው የዩሮ 2024 የመጀመሪያ ጨዋታው ላይ ቋሚው መሆን እድሉ እጅግ በጣም ከፍተኛ ነው ብሏል ሌኪፕ። ሰሞኑን ትልቅ ርዕሰ ጉዳይ ሆኗል በፈረንሳይ ብሔራዊ ቡድን ውስጥ። በተለይም ዊሊያም ሳሊባ ቋሚነት ይገባዋል አይገባውም በሚለው ጉዳይ ላይ ከአርሰናል ጋር season ኑን በሙሉ በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ 38ቱንም ጨዋታዎች እንደተጫወተ ይታወቃልና ዳዮት ኡፓሜካኖን በቋሚነት ከማሰለፍ ይልቅ እሱን ይመርጣሉ የሚሉ መረጃዎች አሉ። ሌላኛው ኢብራሂም ኮናቴም አለ። በዚህ ረገድ የእሳቸው የመጀመሪያ ምርጫ የሆኑት ኢብራሂም ኮናቴና ዳዮት ኡፓሜካኖ ቢሆኑም በርካቶች ግን በተለይም ኪሊያን ምባፔን ጨምሮ ዊሊያም ሳሊባ ለቋሚነት ብቁ የሆነ ነው ወይም አቋሙ ብቁ ነው ማለቱን ተከትሎና እንደዚሁም በርካታ የአሰልጣኝ staff አባላት እምነት ጥለውበታል ዊሊያም ሳሊባ ላይ። ሰኞ ምሽት የፈረንሳይ ብሔራዊ ቡድን የመጀመሪያ ጨዋታውን ስታደርግ የአርሰናሉ ተከላካይ ዊሊያም ሳሊባ እንደ ሌኪፕ መረጃ ከሆነ ቋሚ የመሆን እድሉ በጣም ሰፊ ነው ብሏል። ትላንት ምሽት ሪስ ኔልሰን በይፋ አርሰናልን መልቀቅ እንደሚፈልግ ነግረናችሁ ነበር። አርሰናል 20 ሚሊዮን ፓውንድ ይፈልጋል። ታዲያ ፈላጊ ብቅ ብሏል። የ24 ዓመቱን የአርሰናል ቤት ያደገውን ሪስ ኔልሰን በማስፈረም ሂደት ላይ የመጀመሪያው ክለብ የሆነው ክሪስታል ፓላስ ነው። በተለይም በርካታ ከዋክብቶቹን የማጣት ስጋት ያለበት ክሪስታል ፓላስ እንደ ኢብሪቼ ኢዜ እና ማይክል ኦሊሴን የማጣት ስጋት እንዳለበት ይታወቃል እና ክሪስታል ፓላስ ሚኬል ኦሊሴን ምትክ አድርገው ሪስ ኔልሰንን ለማስፈረም ከፍተኛ ፍላጎት አላቸው ተብሏል። ታዲያ አርሰናሎች ከዚህ ተጫዋች 20 ሚሊዮን ፓውንድ በላይ ይፈልጋሉ። ዴቪድ ኦርንስቴን እንዳስነበቡም ከሆነ አርሰናል ከዚህ በታች ይህን ተጫዋች የመሸጥ ምንም አይነት ፍላጎት የለውም። በቀጣይ ክለቡ ክሪስታል ፓላስ እና አርሰናል በዚህ ተጫዋች ዙሪያ ድርድር ያደርጋሉ ተብሎ ሲጠበቅ ሪስ ኔልሰን በይፋ አርሰናልን መልቀቅ እንደሚፈልግ ትላንት ምሽት በመረጃችን አድርሰናችሁ ነበር። ሌላኛው የአርሰናሉ ግብ ጠባቂ አሮን ራምስዴልን በተመሳሳይ ተጠባባቂ ሆኜ ማሳለፍ አልፈልግም፣ በክረምቱ አርሰናል መልቀቅ እፈልጋለሁ ማለቱ የሚታወቅ ነው። ትላንትና አርሰናል ለኤቨርተን ይፋዊ ጥያቄ አቅርበዋል። ይህም አማድ ኦናናን በተመለከተ ነው። የ22 ዓመቱን ቤልጅየማዊ የመሃል ሜዳ ተጫዋች ለማስፈረም አርሰናሎች ይፋዊ ጥያቄ አቅርበዋል። እስካሁን እየወጡ ባሉ መረጃዎች ግን አርሰናል ለዚህ ተጫዋች ምን ያህል የዝውውር ሂሳብ አቀረበ በሚለው ጉዳይ ላይ የተሰጠ መግለጫ ባይኖርም ስካይ ስፖርት ግን በፊት ገጹ ላይ ይዞት ወጥቷል። ኤቨርተኖች ከዚህ ተጫዋች ዝውውር እስከ 50 ሚሊዮን ፓውንድ አካባቢ ይፈልጋሉ ተብሎ ነው የሚጠበቀው። የመሃል ሜዳ ክፍሉን ለማጠናከር ወስኗል አርሰናል። በተለይም የ9 ቁጥር ቦታ ላይ ችግር ከገጠመው በኋላ ፊቱን ወደ ሌሎች ተጫዋቾች አዙሯል። የመሃል ሜዳ ክፍሉን በማጠናከር ሂደት ላይ ደግሞ ወጣት ተጫዋቾች አማድ ኦናና ሌላኛው የአርሰናል ኢላማ ነው ተብሏል። ማርቲን ዙቢሜንዲን ማምጣት ፈተና ሆኗል። ተጫዋቹ ከስፔን መልቀቅ አለመፈለጉን ተከትሎም ሌላኛው ብሩኖ ጊማሬሽ ነበረ። እጅግ በጣም የተጋነነ የዝውውር ሂሳብ በኒውካስል ዩናይትድ ቀርቧል። 50 ሚሊዮን ፓውንድ ተመጣጣኝ ሂሳብ ይመስላል። አርሰናል በቀጣይ እዚህ ዝውውር ላይ ምን ያህል ገፍቶ ይሄዳል የሚለው ነገር የሚጠበቅ ሆኖ ትላንትና ግን ለኤቨርተን ይፋዊ ጥያቄ አቅርቧል። ምናልባት የአውሮፓ ሻምፒዮንስ ሊግ ተሳታፊ መሆኑ አርሰናል የዝውውር ሂሳቡ ላይ ተጽዕኖ ሊያደርግበት ይችላል ተብሎ ነው የሚጠበቀው። በ9 ቁጥር ቦታ ላይ ግን አሁንም አርሰናሎች ምንም አይነት ፍላጎት የላቸውም ተብሏል። ምናልባት አሌክሳንደር ኢሳክ እየተባለ ነበረም። ተጫዋቹ ከ9 ቁጥር ሚና በዘለለ ሌሎች የሜዳ ክፍሎች ላይ መጫወት አቅም አለው። በተለይም የግራ የማጥቃት ኮሪደሩን ይዞ መጫወት ይችላል። ነገር ግን ይሄም ተጫዋች ቢሆን በማርቲኔሊ እና ትሮሳርድ ቦታ ይወሰዳልና ይህንንም ተጫዋች በኒውካስል ዩናይትድ በኩል ከሚቀርብበት ዝውውር ሂሳብ አንጻር አርሰናል ብቸኛ እጩ ሆኖ ይቀራል የተባለውን አሌክሳንደር አይሳክንም የማስፈረምንም ፍላጎት የላቸውም ተብሏል። ትላንት ምሽት በነበረው ስፖርታዊ መረጃችን ኢቫን ቶኒን ለምን ማስፈረም እንደማይፈልግ ገልጸንላችሁ ነበረ አርሰናል። ስለሆነም አርሰናል ከ9 ቁጥር ሚና ወጥቶ ሌሎች የአማካይ ስፍራና የተከላካይ ክፍል ላይ ጥረት ሲያደርግ በተለይም የአማካይ ስፍራውን ለማጠናከር ከአሁኑ ጥያቄዎችን ማቅረብ ጀምሯል። ዛሬ በአውሮፓ ዋንጫም የምድብ አንድ ቀሪ ጨዋታና የምድብ ሁለት ሁለት መርሃ ግብሮች ሲደረጉ ሃንጋሪ ከስዊዘርላንድ፣ ስፔን ከክሮኤሽያ፣ ጣሊያን ከአልባኒያ ዛሬ የሚደረጉ ሶስት መርሃ ግብሮች ናቸው። ከ10 ሰዓት ጀምሮ ጨዋታዎቹ መካሄዳቸውን ይቀጥላሉ። ውድ ቤተሰቦቻችን በይፋ የአውሮፓ ዋንጫ ተጀምሯል። ኮፓ አሜሪካን 6 ያህል ቀናቶች ይቀሩናል። የዝውውር መስኮቱም እንዲሁ በተመሳሳይ በይፋ ተከፍቷል። በርከት ያሉ ስፖርታዊ መረጃዎቻችን የአውሮፓ ዋንጫ የዝውውር መስኮቱ ላይና ኮፓ አሜሪካ ላይ ይሆናሉ። በተወዳጁ የእንግሊዝ ፕሪሚየር ሊግ እናንተ የምትደግፏቸውና የአውሮፓ ታላላቅ ክለቦችም ጭምር እየተካሄዱ የሚገኙ የዝውውር መረጃዎችንም እንደዚሁ ከስር ከስር ነው የምናደርሳችሁ። የኢትዮጵያ ፕሪሚየር ሊግም ወደ መጨረሻው ምዕራፍ ላይ እንደደረሰ ይታወቃል። በአጠቃላይ ክረምቱም busy ነው በተጫዋቾች ዝውውር እንዲሁም በአውሮፓ ታላላቅ ወይም ደግሞ በሀገራት ጨዋታዎች ማለት ነው። ውድ ቤተሰቦቻችን እነኝህን መረጃዎች ከስር ከስር ለመከታተል ከ26 ሺህ በላይ subscriber ያለው ቃል ስፖርት የዜናው ቻናል ቤተሰብ እንድትሆኑ በአክብሮት ጋበዝን። Like አድርጋችሁ አበረታቱን። ሀሳብ አስተያየት የሀሳብ መስጫ ሳጥናችን ላይ እንደዚሁ ልታጋሩን ትችላላችሁ። ጥቂት ደቂቃዎችን ቆይተን ሌሎች ተጨማሪ ስፖርታዊ መረጃዎችን ይዘን ዳግም እንገናኛለን። ለነበረን ጊዜ ሁሉ ከልብ ነው የምናመሰግነው። በያላችሁበት በደህና ቆዩን።